السلام عليكم ورحمة الله وبركاته። ሰላም የተከበራችሁና የተወደዳችሁ ውድ የኦፍላ page ተከታታዮች፣ እንደምን ሰንብታችኋል? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በቀጠሯችን መሰረት ዛሬ ያው ለቅዳሜ ከሰዓት ለጥያቄና መልስ ፕሮግራም እና post ላደረግኩት እመጣለሁ ብዬ ነበር። ተመልሼ መጥቻለሁኝ። ያ በድጋሚ ሰላም፣ እንደምን ሰንብታችኋል? እኔ ጋር ሁሉም ሰላም ነው አልሐምዱሊላህ። በመጀመሪያ ድምፄ እንደሚሰማ ምልክት ትሰጡኛላችሁ ኢንሻአላህ። ድምፄ ይሰማል አይሰማም? ድምፄ ይሰማል አይሰማም ንገሩኝና ከዛም በኋላ ቀጥታ ወደ ጉዳይ እገባለሁ ማለት ነው። Okay፣ like እያየህ ነው። ድምፁ ይሰማል ማለት ነው። ድምፁ ይሰማል። Okay፣ እሺ። እንግዲህ ያው ባለፈው ስለ post ያደረግኩት የ thermostat እና የ original ውሃ ጥቅምና ጉዳት ብዬ post አድርጌያለሁኝ። ከዛም በፊትም ያው የነበረው አርዕሳችን እንዳያችሁት ያው ብዙ ሰው አይቶታል። ብዙ ሰው እንደተጠቀምበት ተስፋ አድርጋለሁኝ። ምናልባት አሁንም ከዚህ በፊት ቀደም ብዬ የሰራሁት ቪዲዮ ነው አሁንም እየሰራሁት ያለሁት። ምክንያቱም ተከታይ በጣም እየጨመረ የመጣው በኋላ ስለሆነ ሁሉም አላዩትም። ያው አብዛኛው ሰው ደግሞ YouTube ላይ ገብቶ ማየት እንትኑ ብዙ እንትን ስለሆነ በአጭሩ በዚሁ እንዲሰሙትና ዋናው ነገር። ወዓለይኩም ሰላም ወረህመቱላሂ ወበረካቱ። ካጂ መሐመድ ሰላም ብያለሁ። ኦስና ኦፍላ ሰናዕያ ኤል ጨምርበታ። እሺ፣ ሰላም ብያለሁኝ። እንግዲህ ያው የዛሬ አርዕሳችን በመኪና original ውሃና normal ውሃ መጠቀም ጉዳትና ጥቅም፣ በዛ ደግሞ thermostat بلف الحرارة የምንለው cancel ማድረግ ምን ይጠቅማል፣ ምን ይጎዳል፣ thermostat cancel ከተደረገ፣ የውሃ thermostat cancel ከተደረገ ለመኪና የሚያመጣው ጉዳት ምንድን ነው? ጉዳቱስ ወዲያው ይታያል አይታይም? እንዲሁም ጥቅሙስ ምንድን ነው? ጥቅም አለው ወይ? Of course company ው ጥቅም ባይኖረው በብዙ ሚሊዮን የሚቆጠር መኪና፣ 1 ሚሊዮን መኪና አምርቶ 1 ሚሊዮን thermostat በ1 ብር እንኳን ብታስቡት ብዙ ብር ነው እና ያለ ምክንያት አልተገጠመም። ዋጋ ባይኖረውና ጥቅም ባይኖረው ኖሮ እነሱም ቢሆን ይህንን thermostat አይገጥሙትም ነበር ማለት ነው። So ምናልባት መጠየቅ የሚፈልጉ ልጆች ጥያቄ ካላቸው እነሱን እጠብቃለሁኝ። ግን እስከዛ ያው ይህንን እያብራራሁ ልሂድና እናንተም like እና share እያደረጋችሁ ለአብዛኛው ሰው እንዲደርስ ኢንሻአላህ እናደርጋለን ማለት ነው። እንግዲህ ያው ስለ thermostat ስናወራ ከጥቅሙም ከጉዳቱም ከአይነቱም ነው እያወራን የምንሄደው። አንድ መኪና thermostat cancel ቢደረግ ምን ችግር አለው? ምንስ ጥቅም አለው? መደረግስ አለበት የለበትም የሚለውን ነገር ጉዳቱንም ጥቅሙንም ዛሬ በ thermostat ዙሪያ እናያለን። በዛው ተያይዞ ስለ ውሃ፣ original ውሃ እና normal ውሃ፣ ከቧንቧው ከቡዝቡዝ ቀድተን የምንሞላው ውሃና ወይም ደግሞ original ያልሆነ ውሃ ገዝተን በምንሞላበት ጊዜ ለመኪናው የሚያመጣው ችግር ምንድን ነው? ጥቅሙስ ምንድን ነው? ምንስ ጥቅም አለው የሚለውን ነገር ያው ከዚህ በፊት ብዙ ሰርቻለሁኝ በዚህ ዙሪያ ላይ፣ በድጋሚ መስራት የፈለግኩበት ምክንያት ስላለኝ ነው። አዲስ አርዕስት ማምጣት በጣም ቀላል ነው። አዲስ አርዕስት አንስቶ ስለ አዲስ ነገር ማስተማር ግን ተከታታዮች እናንተ ጊዜያችሁን ሰጥታችሁ ይጠቅመናል ብላችሁ እኔን በ YouTube subscribe አድርጋችሁ follow አድርጋችሁ እስካያችሁኝ ድረስ እናንተን step by step እኔ የማውቃትን እርግጠኛ የሆንኳትን ነገር ለእናንተ ግንዛቤ ለማስጨበጥ፣ በመኪናችሁ ዙሪያ ላይ ጥሩ ግንዛቤ እንዲኖራችሁ በማሰብ እንዲሆን እንደሆነ ያው ነው target ኤ ማለት ነው። I hope ሁላችሁም ይገባችኋል ምን ለማለት እንደፈለግኩኝ። እንግዲህ ውሃ ስለ original ውሃ እናውራና ከዛም በኋላ ወደ thermostat የሚለው ነገር እንሄዳለን። Original ውሃ ሁለት አይነት ውሃ አለ፣ ወይም ደግሞ ሶስት አይነት ካልነው ያው ከ normal ኡ ውሃ ጋር ማለት ሶስት የሚሆነው። ሁለት አይነት ውሃ ምንድን ነው? Antifreeze እና coolant የሚሉት ነው። Antifreeze እና coolant የሚሉት ነው። እንግዲህ antifreeze የሚባለው ይሄ ብርድ ሀገር ያሉ ሰዎች ውሃ ውስጥ ያለው ኬሚካል ወደ በረዶነት እንዳይቀየር የሚጠቅም ማለት ነው። ይሄ coolant ኡ ደግሞ ያው እንደዛ በሙቀት ጊዜ more እንዳይፈላ፣ በሙቀት ጊዜ more ዲግሪው እንዳይጨምር። ምክንያቱም normal ውሃ ቶሎ የመፍላት ባህሪ ያለው፣ normal ውሃ ቶሎ የመፍላት ባህሪ ስላለው original ውሃ coolant በምንጠቀምበት ጊዜ፣ original ውሃ በምንጠቀምበት ጊዜ ውሃው ቶሎ እንዳይፈላ፣ በዛ ደግሞ ራዲያተር እንዳይማርት፣ ሲሊንደሩ እንዳይማርት ያደርገዋል። ምክንያቱም የዘይትነት ከኬሚካሉ ጋር ዘይትነት እንትን ስላለው grease ን የማድረግ የራዲያተሩን hose ኡን እንደዚሁም cylinder block ኡ እንዳለ እንዳይማርት ስለሚጠብቅልን ይህንን እንጠቀማለን። በዛ ደግሞ ያው እንዳይሞቅም እንዳይተልጅም የሚጠቅም ኬሚካል ስላለው original ኡን ነው መጠቀም ያለብን። ሌላው ምንድን ነው? ያው antifreeze, by the way, antifreeze የሚባለው አሁን በበረዶ አሜሪካ ምናምን የሚኖሩ ሰዎች እስከ negative 65 ዲግሪ እስከሚደርስ ድረስ የመቋቋም አቅም አለው። ስለዚህ ከ normal ውሃ ያለ ምክንያት አይደለም የተደረገው። Normal ውሃ መጠቀም በጣም danger ነው። Normal ውሃ ጨውነት ባህሪ ስላለው ራዲያተሩን ይበላዋል፣ hose ኡን ይበላዋል። Water pump blade አለው በውስጥ ጀራፍ፣ ልክ እንደ መርውሓ ጀራፍ አለው በሞተር በኩል ውሃውን የሚገለብጠው፣ እሱ ቶሎ ይበላል። ሲሊንደሩ ቶሎ ይማርታል። ሙቀት ቶሎ ያመጣል። ሙቀት በሚያመጣበት ጊዜ ደግሞ ምንድን ይሆናል? ዘይቱ በጣም ይፈላል። ዘይቱ ይፈላል። ሙቀት በሚያመጣበት ዘይቱ ይፈላል። በዛ ላይ የሞተር ዘይት ቶሎ የመጥቆር ባህሪ ያመጣል። ዘይቱ ከጥቅም ውጭ ያደርገዋል። Normal ውሃ በምንጠቀምበት ጊዜ ሞተር በጣም ስለሚግል እናንተ ጋር ዲግሪ ጋር ባታዩትም ራሱ normal ቢሆንም ራሱ ውስጥ ግን በጣም ሊግል ስለሚችል ዘይቱን ቶሎ ያጠቁረዋል ማለት ነው። ግልጽ ነው አባባሌ። Okay። ስለዚህ coolant ወይም ደግሞ antifreeze የምንለው ያው ብርድ ሀገርም ያላችሁ ሙቀትም ያላችሁ ያው ማለት የፈለግኩት ስለሚገባችሁ antifreeze ስል ያው ለማን እንደሆነ፣ coolant ስል የት ሀገር እንደሆነ እናንተ ይገባችኋል። Coolant እዚህ ሙቀት ሀገር ላለው ነው። Antifreeze ደግሞ እዛ በረዶ ሀገር ላሉት ነው። ሌላው color አለ። Color አለ። Color ኡ የውሃው color አይታችሁ እንደሆነ ቀይ አለ፣ ቢጫ አለ፣ አረንጓዴ አለ። በቃ ያየኋቸው እነዚህ ሶስት color ኦች፣ እንደ ሰማያዊ አይነት color አለ። Color ኡ ምንም አይነት ስራ የለውም። የውሃው color ምንም አይነት ስራ የለውም። እያንዳንዱ company በራሱ mood በቃ ቀይ የሚመቸው አለ፣ ጥቁር ማነው፣ ነጭ የሚመቸው ማነው፣ ሰማያዊ የሚመቸው አለ፣ አረንጓዴ፣ ቢጫ የሚመቸው አለ። የሚያደርጉት ለዛ ነው። ግን ጥቅሙ ምንድን ነው? Technically ሳይሆን፣ ያን ያክል technically ጥቅም ሳይሆን ጥቅሙ ለምሳሌ leakage በሚያመጣበት ጊዜ፣ ውሃ በሚፈስበት ጊዜ normal የውሃ color ሲሆን ውሃው ብዙን ጊዜ especially ወደ መሬት የማይንጠባጠብ ከሆነ አይታይም። በቀላሉ የሚያፈስበትን ቦታ ለማየት ይጠቅማል። Color ያለው ውሃ original ኡ ማለት ነው። እኔ የማወራው ስለ original ኡ ነው። ልክ ሲያፈስብህ የት ነው ውሃ ይጎልብኛል የት ነው ብለህ አትቸገርም። ልክ ስታይ አረንጓዴ ከሆነ ቶሎ ይታያሃል፣ ቀይ ከሆነ ቶሎ ይታያሃል፣ ቢጫ ከሆነ ቶሎ ይታያሃል። ውሃማ color ከሆነ ግን ብዙን ጊዜ አይታይም እና ለዚህ ነገር ብቻ ነው በጥቅም ላይ የሚውለው እንጂ technically እንደዚህ የተያያዘ ነገር እንደሌለው በዚህ አጋጣሚ share ላደርጋችሁ እወዳለሁ። በውሃው ዙሪያ ጥያቄ አለ ወይስ ወደ ሌላ እንትን ልሂድ? ወደ thermostat ኡ ልግባ። በውሃው ዙሪያ ጥያቄ ካላችሁ ንገሩኝ፣ ከሌላችሁ ወደ thermostat ኡ እገባለሁ። ይሰማል አይደል ድምጼ? ካጂ መሐመዳ ይሰማል? Okay, I hope ይሰማ ይሆናል። በዚህ ዙሪያ ላይ ጥያቄ የላችሁም። Okay፣ እንግዲህ አልጻፋችሁልኝም። Okay፣ በ coolant ዙሪያ ላይ እንግዲህ antifreeze እና coolant original ውሃ መጠቀም ከምንም ነገር በላይ ለመኪናው more እንዳይሞቅ፣ grease እንዲያደርገው፣ እንዳይማርት ብዙ ጥቅም እንዳለው ያው በ original ውሃ። Original ውሃ ሲባል ምንድን ነው? አሁን ለምሳሌ የቡዝቡዝ ወይም ደግሞ የቧንቧ ውሃ አንጠቀምም ስንል ምን ማለት ነው? ለምሳሌ ራዲያተር ተበላሽቶባችሁ ራዲያተር ቦታ ሄዳችሁ ታውቃላችሁ።
ጠባ የሚሉት ጥቁር በጎንና በጎን ያለው cover ነው። እሱ ጥቁሩ ብዙን ጊዜ ወይ ደግሞ ከላይ ያለው ወይ ከታች ያለው እንትን ሲል ሲበላሽ ታሰራላችሁ። ከዛም በኋላ እዛ ውስጥ ቀይና አረንጓዴ ውሃ አላቸው ራዲያተር ቦታ ላይ። Spare part ም አንዳንድ ቦታ አለ። እኔ ቪዲዮ ላይ አለ፣ ከዚህ በፊት ሰርቼዋለሁኝ። ልክ ወደ 2 ሊትር ነው 3 ሊትር የሚሆን አረንጓዴ normal ራዲያተር ቦታ ያለው እና ያ ነገር original ውሃ አይደለም። ያ original color ነው የተደረገበት እንጂ ከ normal ውሃ ምንም የሚለይ ነገር የለውም፣ ምንም ጥቅም የለውም። Original ውሃ የሚባለው በ company ደረጃ የሚመጣው በእያንዳንዳችሁ company የራሳችሁ የሆነ እንትን አለ። ሚትሱቢሺ የራሱ ሚትሱቢሺ አለው፣ ቶዮታ የራሱ ቶዮታ አለው፣ ፎርድ የራሱ ፎርድ አለው፣ GM የራሱ GM አለው። ግን እነዚህ original የሆኑ ውሃዎች ብዙን ጊዜ ለምሳሌ አንተ ካምሪ ሆኖ የሃዩንዳይ company መኪና ውሃ መተህ ብትሞላው ችግር የለውም። That's original ነው። ወይም ደግሞ የአሜሪካን አምጥተህ ብትሞላው ምንም ችግር የለውም። ግን የሚበልጠው ግን እያንዳንዱ የኬሚካሉ መጠን የሚያውቀው ከመኪናው አሰራር ጋር፣ ከመኪናው ዲዛይን ጋር company ው ስላለው company ያደረገውን የራሱን company ብትጠቀሙ የበለጠ ነው። ግልጽ ነው። ቶዮታ ሆኖ የኒሳን ቢያደርግ፣ ኒሳን ሆኖ የሚትሱቢሺ ቢያደርግ፣ ሚትሱቢሺ ሆኖ የአሜሪካን ቢያደርግ ምንም ችግር የለውም። Original ኡ ማለት ነው። ግን ልክ እንደ transmission oil እያንዳንዱ company ልዙጃው፣ ዘይትነት ባህሪው፣ ልዙጃው የራሱ የሆነ ምን ያክል clutch እንዳለው፣ pressure ኡ ምን ያክል እንደሆነ፣ እያንዳንዱ gearbox ዲዛይኑ አንድ ቢሆንም፣ ስራው አካሄዱ አንድ ቢሆንም ውስጥ ላይ የራሱ የሆነ reading ሁለቱ ሁሉም ይለያያል። እና ምን ይመርጣሉ? እያንዳንዱ gearbox ስትሞሉ ለምሳሌ የራሱን መኪና ነው የምታደርጉት። የዚህኛውን ብታደርጉ ምንም ችግር ላይመጣ ይችላል። ሸርጥ የ kind type ኡን የ gearbox ኡን type አይታችሁ ነው የምትገዙት። ምን ለማለት ፈልጌ ነው? ውሃ original ውሃ ከሆነ የትኛውም company ይሆናል። የሚበልጠው ግን የራሳችሁ የመኪና አይነት ቶዮታ ከሆነ የቶዮታ original coolant፣ ሚትሱቢሺ ከሆነ ሚትሱቢሺ፣ ኒሳን ከሆነ ኒሳን፣ ሃዩንዳይ ከሆነ ሃዩንዳይ፣ ሁሉንም የየራሳችሁ ብትጠቀሙ የበለጠ ይሆናል ማለት ነው። Is it clear? Clear ነው አይደል? Clear ነው አባባሌ። ወደ thermostat ኡ ከመግባቴ በፊት ብዬ ነው። እየቆየ ነው የሚደርሳችሁ እንዴ? Okay። እና ያው በዚህ ዙሪያ ላይ እንግዲህ ያው ከተግባባን okay። ለማንኛውም ያው እንግዲህ page ኡን የማነው ይህንን ቪዲዮ ሁላችሁም share እያደረጋችሁ like እና share አትርሱ፣ ለብዙዎች እንዲደርስ ማለት ነው። ወአለይኩም ሰላም ወረሕመቱላሂ ወበረካቱሁ አብዲዬ። Okay፣ አሁን ወደ thermostat ኡ ጉዳይ እገባለሁ። Thermostat ብዙን ጊዜ በተደጋጋሚ ብዙ ቪዲዮ ሰርቻለሁኝ። Thermostat ብዙ ቪዲዮዎች ሰርቻለሁኝ። Thermostat ሙቀት በጣም ሲያስቸግራቸው፣ okay፣ ልጨርስና ያስኳትን እሺ እመለሳለሁኝ። Okay፣ thermostat ውስጥ ከመግባት በፊት እስኪ ቆይ ላንብብና፣ ሰላም አለይኩም። ኢንሻአላህ ሙባረክ የራስህ መኪና ላይ ይሰጥሃል። አዎ፣ ውሃው ሳንቀይር ብዙ ብንቆይ ችግር አለ ወይ? ጥሩ ጥያቄ ነው። እንደውም ሳረሳው ያንን ነገር እጨምራለሁ ብዬ እናገራለሁ ብዬ የዘለልኩት ነገር ነው ያስታወስከኝ አቡ ዑመር። ማንኛውም company 5 ዓመት 5 ዓመት ወይም ደግሞ 200,000 ይላል አብዛኛው company። አንዳንድ company ዎች ከ200,000 እንደውም ቀድሞ እንደውም 80,000 የሚሉም አሉ። 80,000 የሚሉም አሉ። ግን አብዛኛው የሚስማሙት በ200,000 እና በ5 ዓመት ነው። እንደኔ እንደኔ በ4 ዓመትና ወይም ደግሞ በ100,000 ኪሎ ሜትር፣ በ100,000 ኪሎ ሜትር እና በአንድ ዓመት ውስጥ ቢቀየር ጥሩ ነው የሚል ግምት አለኝ። So limited ነው ውሃ ልክ እንደ ዘይት፣ እንደ transmission oil፣ እንደ differential oil፣ እንደ ማንኛውም fluid ይሁንም ዘይት እድሜ አለው የሚቀየርበት። ውሃ ስለሆነ አይ ምንም ችግር አይቀየር የሚባል ነገር የለም። ውሃው ይቀየራል። እንደውም እናንተ ምንድን ነው Especially summer ከመምጣቱ በፊት 100,000 ከሄዳችሁ ወይም ደግሞ 2 ዓመት ራሱ ሳትሞሉ አመት ካለፋችሁ water pump፣ thermostat፣ radiator፣ radiator cap፣ እንደዚሁም coolant fan እና drive belt፣ ምንድነው በአረብኛ የምንለው طرمبة الموية፣ بلف الحرارة፣ غطا راديتر፣ እንደዚሁም سير መኪና፣ drive belt፣ እነዚህን ነገሮች service መደረግ ስላለባቸው በዛ በ service ኡ አንድ ላይ በ100,000 ብትቀይሩት ጥሩ ነው የሚል እምነት አለኝ። በ100,000 ኪሎ ሜትር ይቀየራል። ውሃው መቀየር ግድ ነው። So አሁን ወደ thermostat ኡ ልመለስና thermostat ኡን ከጨረስኩ በኋላ ወደ እናንተ እመጣለሁኝ። አንዳንድ ሰዎች ሙቀት በጣም ያስቸግራቸዋል። ያስቸግራቸውና አብዛኛው መካኒክ ጋር እኛ ጋር ሲመጡ፣ ያው ራሴንም ከመካኒኩ ከሚያጠፉትም ከሚያለሙትም ውስጥ አንዱ ስለሆንኩኝ ራሴንም ጨምሬ ነው የምነግራችሁና በሚመጣበት ጊዜ thermostat ሁሉን ነገር ያደርጋሉ። ለምሳሌ water pump ይቀይራሉ፣ cooling fan ይቀይራሉ፣ ራዲየተር ይቀየራል ወይ ይሰራል። ሁሉ ነገር ይደረግና እምቢ ሲል thermostat ኡ አውጥቶ ነቅሎ የሚጥል አለ። እኔ በጣም ነው የምጠላው ይሄንን ነገር። በዚህ አጋጣሚ ልንገራችሁ። Thermostat ኡን ነቅለው ሲጥሉ አንዳንዱ መኪና ይስተካከላል፣ አብዛኛው ይስተካከላል ሙቀቱ። ለምን? ውሃው ያለ control ያለ ዲግሪ ስለሚያልፍ፣ ያለ control ዝም ብሎ ክፍት ስለሆነ እንደፈለገ እንትን ብሎ ስለሚመጣ ቶሎ የማቀዝቀዝ እንትን ይኖረዋል እና በዚህን ሰዓት ይቀዘቅዛል። አንዳንዱ ደግሞ ከዛ በላይ ወይ gasket ተበልቷል head engine ውስጥ ላይ፣ ወይ የሆነ leakage አላገኙትም የሚተነፍስ ቦታ አለ፣ ወይ cooling fan ኡ በ relay በ cutout ማለት ነው። Relay أمر ሲመጣ፣ ትዕዛዝ ሲመጣ low speed እና high speed የምንለው እንትን አለ cooling fan ላይ እና መስራት ባለበት ሰዓት ትዕዛዝ ሳይመጣ ከኮምፒውተር relay ው ሳያስተላልፍ ሲቀር ዘግይቶ ስለሚሰራ ሙቀት ካለፈው በኋላ ነው የሚመጣው። እንደዚህ አይነት ችግር አለና በዚህ ሰዓት አይስተካከልም እና ምን ያደርጋሉ? Thermostat ኡን ነቅለው ይጥሉታል። እና ምንድን ነው ምክሬ? በመጀመሪያ ደረጃ thermostat ምንድን ነው የሚጠቅመው? ምንድን ነው የሚጎዳው? Thermostat ባለፈው ቪዲዮ ላይም የሆነ ሰው ጠይቆ እንደዚህ ተናግሬ ነበር። Thermostat ጥቅም ባይኖረው ኖሮ አንድ መኪና በዓለም 1 ሚሊዮን መኪና ቢኖር፣ አንድ አይነት መኪና ለምሳሌ ቶዮታ ወይ ኮሮላ ማነው ወይ ሃዩንዳይ 1 ሚሊዮን መኪና ቢመረት ለ1 ሚሊዮን መኪና 1 ሚሊዮን thermostat ያስፈልገዋል። 1 ሚሊዮን thermostat በ5 ዶላር እንኳን ብታስቡት ወይ በ3 ዶላር ብታስቡት ምን ያክል እንደሚወጣ ማሰቡ፣ ስንት ሚሊዮን እንደሚወጣ ሂሳቡ ቀላል ነው። እና company ው ሰዎች ሲበላሽባቸው አውጥቶ የሚጥሉት ነገር ስለሆነ አላስፈላጊ ቢሆን ለምን ይገጥሙታል? ከኛ በፊት እነሱ save ያውቃሉ። እነሱ ናቸው ማድረግ የሚገባቸው፣ አላደረጉትም። So ምንድነው የሚያስማማን? Thermostat በጭራሽ cancel መደረግ የለበትም። ጥቅሙን ልንገራችሁ። Thermostat እንግዲህ ውሃ በተወሰነ ዲግሪ በ86 በ81 የሚፈታው ዲግሪ ማለፍ ባለበት ሰዓት መኪናው በጣም ሲሞቅ thermostat ኡ ይከፍታል። ውሃ more እንዲገባ ያደርጋል። ያቀዘቅዘውና መቀዝቀዝ ያለበት ደረጃ ሲደርስ እንደገና ውሃውን ይመልስና ይዘጋዋል። So adjuster ነው። ውሃ ሲሄድና ሲመጣ adjuster ነው ያ thermostat። ምንድነው ጥቅሙ ላልነው ነገር አሁን ልመጣላችሁ ነው። መኪና ቅዝቃዜ እንደሚያስፈልገው ሁሉ ሙቀትም ያስፈልገዋል። የሚገርማችሁ ነገር መኪና ትሞቃለች ሲል አንድ ሰው over እየሄደችበት ነው እንጂ 24 ሰዓት ثلج ትሆናለች አይደለም። እና ውሃው ይሄዳል ይመጣል፣ በሚያስፈልግበት ሰዓት ይከፍታል፣ ይሄዳል ይመጣል። እንግዲህ ሞተር ቅዝቃዜ እንደሚያስፈልገው ሁሉ ሙቀት ያስፈልገዋል። Thermostat ካለ ሙቀትም ቅዝቃዜም ሁለቱም ሊኖር ይችላል። Thermostat ከሌለ ግን ሙቀት የለም፣ ቅዝቃዜ ብቻ ነው more ውስጥ ላይ የሚመጣው። ገባችሁ አይደል? እና thermostat ጥቅሙ ምንድን ነው? Thermostat መሞቅ ባለበት ሰዓት እንዲሞቅ ያደርገዋል። እስኪሞቅ ድረስ ይጠብቃል። ለምን? ሙቀቱ ምንድን ነው ጥቅሙ? ቅዝቃዜው okay አወቅን። ሙቀቱ ምንድን ነው ጥቅም ካል በሚሞቅበት ጊዜ firing፣ ለምሳሌ ከካንዴላ የሚመጣው እሳት፣ ከ air filter የሚመጣው air በ manifold አድርጎ፣ ከ injector የሚመጣው ቤንዚን፣ ያንን firing piston ላይ በሚቀጣጠልበት ጊዜ መኪናው ሙቀት ማግኘት አለበት። የተወሰነ ዲግሪ መሞቅ መቻል አለበት። ካልሞቀ አይቀጣጠልም። ስለማይቀጣጠል የግድ ነው ሙቀት። So thermostat ኡ ካለ ነው የሚሞቀው እንጂ ከሌለ ሊሞቅ አይችልም ማለት ነው። እየተግባባን ነው። ሲሞቅ ምን ይሆናል? ቅጥጥሉ ጥሩ ሂደት ይሆናል ማለት ነው። በዛን ሰዓት ጥሩ ከተቀጣጠለ ቤንዚን አይበላም፣ አቅም ይኖረዋል፣ የሞተር እድሜ ይረዝማል። እንዴት የሚለውን ነገር ከጉዳቱ ጋር አያይዝላችኋለሁ። Thermostat ኡን cancel በምታደርጉበት ጊዜ፣ በምታወጡበት ጊዜ ውሃ እንደፈለገ ስለሚሄድ፣ እንደፈለገ ስለሚመጣ 24 ሰዓት ውሃው በሚሰራበት ጊዜ ውስጥ ላይ ውሃው ቀዝቃዛ ነው። በሚቀዘቅዝበት ጊዜ ዘይቱ ይረጋል። ዘይቱ ምን ይሆናል? ይረጋል። ለምን? ሙቀት የለም። ሲሊንደሩ ላይ መሞቅ ያለበትን ደረጃ ስላልሞቀ ቅዝቃዜ ብቻ ስለሆነ ውሃው በሚገባበት ጊዜ በፈለገበት ቀዳዳ እንደዚህ ገብቶ ስለሚቀዘቅዝ ዘይቱ የመርጋት ባህሪ፣ የመርጋት ስላችሁ ልክ እንደ ice ምናምን ሳይሆን በጣም የመቀዝቀዝ ማለት ነው። ሲረጋ የ oil pump ወይም ደግሞ ጥሩምባ ዘይት የምንለው ዘይቱ በሚነሳበት ጊዜ የረጋ ዘይት እንደፈለገ ብዙ ቦታ መድረስ አይችልም። ለምሳሌ እስከ head engine ድረስ ከኮሎ አልፎ፣ ከ crankshaft አልፎ፣ ገብቷችኋል አይደለ? እስከ camshaft ውስጥ ገብቶ head engine ላይ መድረስ ያለበት ቦታ ላይ፣ በዘይት መስራት ያለባቸው ግድ የሆኑ ቦታ ላይ ላይደርስ ነው። ምክንያቱም ዘይቱ ረግቷል። ስለረጋ እዛ ቦታ አይደርስም። እዛ ካልደረሰ ምን ሆነ? احتكاك ፈጠረ፣ ፍጭት ይፈጥራል። ብረትና ብረት ፍጭት ይፈጥራል። በሚፈጭበት ጊዜ ሞተር ድምፅ ያመጣል፣ የሞተር እድሜ ያጥራል ማለት ነው። ይሄ ነገር ግን ዛሬ ከንስላችሁ፣ ዛሬ አውጥታችሁ ጥላችሁ ነገ ወይ የዛሬ ሳምንት ወይ የዛሬ ዓመት ወይ የዛሬ 6 ወር አይደለም የምታዩት። ከ generally እድሜው ነው የሚያጥረው ከጠቅላላ እድሜው። ለምሳሌ ይሄ ሞተር በአሁን ሰዓት በቃ የ5 ዓመት እድሜ ያለው ብለን ብንገምት ይሄ thermostat አወጥተን ብንጥለው አንድ ዓመት ከግማሽ 2 ዓመት ልታጡ ትችላላችሁ፣ thermostat አወጥታችሁ በመጣላችሁ። በዛ ላይ ደግሞ ምንድነው thermostat ከሌለ መኪናው ስለማይሞቅ፣ ከሌለ ስለማይሞቅ አይቀጣጠልም። እዛ ያለው በ injector የሚመጣው ቤንዚን ቶሎ ስለማይቀጣጠል ጉልበቱ ይሞታል። ያለው የተረጨውም አይቀጣጠልም። በዚህ ሰዓት fuel consumption ወይም ደግሞ የቤንዚን ፍጆታ ያመጣል። ቤንዚን ይበላብናል። So አሁን thermostat ስንከነስለው፣ አውጥተን ስንጥለው ለሙቀት ብለን ነው የጣልነው፣ ሙቀት ስላስቸገረን የጣልነው። ግን ብዙ ነገር ነው የምንከስረው። ቤንዚን በጣም ይበላብናል፣ አቅሙ በጣም ይሞታል፣ ሞተር እድሜው ያጥራል። So ጉዳት እንጂ ጥቅም የለውም ማውጣቱ። እና ምንድን ነው ካላወጣነው፣ thermostat ኡን ካላወጣነው በብዙ ነገር ተጠቃሚ ነን። አንደኛ ሞተራችን save ይሆናል፣ እድሜ ያለው እድሜ ያክል ጨርሶ ነው የሚበላሸው። ሁለተኛ ቤንዚናችን save እናደርጋለን። ሶስተኛ ጥሩ አቅም እናገኛለን። ስለዚህ thermostat እንትን ማለት በተአምር አይመረጥም ማለት ነው። ያው I hope አጠር መጠር ያለች ግልጽ የሆነች ናት። ጥያቄ ካላችሁ፣ ገብቶ መጠየቅ የሚፈልግ ሰው ካለ በምናወራው ርዕስ أهلا وسهلا። Okay ጠይቅ bro፣ ቀጥል ቀጥል፣ ችግር የለውም። ከርዕሳችን ውጭ ካልሆነም ችግር የለውም። ናሳ حبيبي ሰላም ነው። እኔ ቀጠሮዬን አክብሬ መጥቻለሁኝ። አትርሱ። ዋናው ነገር ምንድን ነው? Okay ይሰማችኋል? ጥያቄው ይሄ ነው እንዴ ብራ? እኔ ጅዳ አይደለሁም ያለሁት ጣይፍ ነው። ጅዳ አይደለሁም ያለሁት ጣይፍ ነው። እንግዲህ ያው link ኡን አስቀምጬላችኋለሁኝ፣ የዩቱቡን link አስቀምጬላችኋለሁ። Subscribe አድርጉት፣ like አድርጉ። ይህንን specially ይህንን በፌስቡክ ላይ ለሁሉም እንዲደርስ እኔ ትልቁ target ኤ እያንዳንዱ ባለመኪና ያለው ግንዛቤ እንዲጨምር ለመኪናው በሙቀት ዙሪያ፣ በዘይት ዙሪያ፣ እንደዚሁም በቤንዚን ዙሪያ በእያንዳንዱ ማወቅ ያለበት ያክል በየጊዜው አሁን ለምሳሌ በተደጋጋሚ ነው እየሰራሁት ያለሁት። አሁን ለምሳሌ ስለ ሙቀት ብትገቡ ስለ original ውሃ የሚል አለ። እኔ ዩቱብ ላይ ገብታችሁ ብታዩት አለ፣ ሰርቻለሁ። ግን የቆየ ነው የቆየ ነው። ብዙ ሰው እንትን አላለውም። አያገልብጤ የሚለው ስም በነበረበት ጊዜ ነው እሱና አሁን ኦፍላ ነው። እና ደጋግሜ የምሰራው ምናልባት አዳዲስ ልጆችም እንዲያዩት፣ ብዙ ጊዜ ሰዎች ፌስቡክ ይቀላቸዋል፣ ዩቱብ እንደዚህ ገብተው አያዩም። ግን ያው ተከታይ ከሆነ ችግር የለውም። ዑስማን ሞላ፣ የኮሮላ 2010 የቤንዚን ፍጆታ ምን ያክል ነው? እንዴት ማወቅ እንችላለን? Okay ዑስማኔ፣ ፍጆታ የቤንዚን ፍጆታ ምን ያክል ነው የምትለው በጠቅላላው እንደ መኪናው አካሄድ ነው። አሁን ለምሳሌ 20 ሊትር፣ 19 ሊትር፣ 18 ሊትር፣ 16 ሊትር፣ 1.6 አለ፣ 1 point ምናምን አለ። ራሱ manual አለ፣ owner book አለ። Owner book ላይ በ1 ኪሎ ሜትር ምን ያክል ቤንዚን እንደሚፈጅብህ እያንዳንዱ መኪና እንትን አለ። ድርጁን ከፍተህ የራሱ እንትን አለ ተቀምጦልሃል። አይ ለጠቅላላ እውቀት ነው የምትል ከሆነ በውስጥ መስመር ልክልሃለሁ፣ check አድርጌ ምንም ችግር የለውም። ግን እያንዳንዱ ኮሮላ፣ የኔ ኮሮላ ለምሳሌ በ1 ኪሎ ሜትር 15 ኪሎ ሜትር ብትሄድ፣ 15 ማነው በ15 ኪሎ ሜትር በሊትር ማለት ነው። በ1 ሊትር 15 ኪሎ ሜትር ብትሄድ ያንተም ኮሮላ ሆና 13 ብትሄድ ወይም ደግሞ 18 ብትሄድ፣ ለምን ብትል የራሱ የሆነ የመኪናው ይዞታ ይጠይቀዋል። የአንተ መኪና 300 ሺህ ሄዶ የኔ መኪና 150፣ 140 ከሄደ፣ ከ200 በታች ከሆነ እኩል ሊበላ አይችልም። በዛ ደግሞ ያለው የመኪና service ካርቦኑ ምኑ ምኑ ከብልሹት ጋራ አንዳንድ የማይታዩ ብልሽቶች አሉ። ከነዛ ጋር ብዙ ልዩነት አለው። ምክንያቱም አንዳንድ ሰዎች ምን አይነት አመለካከት አላቸው መሰለህ? አዲስ መኪና ከሆነ መኪና ውስጡ ንጹህ ይመስለዋል። 20,000 ከሄድ ማንኛውም መኪና፣ በዚች ምድር ላይ ያለ ማንኛውም መኪና even normal ቢጠቀምበት ራሱ 20,000 ኪሎ ሜትር ከሄደ፣ 20,000 ኪሎ ሜትር ከሄደ ካርቦን መያዙ አይቀርም። ለዚህ ነው service የሚባለው በ schedule አንድ መኪና service መደረግ አለበት የሚባለው ለዚህ ነው። 20,000 ኪሎ ሜትር ከሄደ እናንተ head engine ብትከፍቱት ወይም ደግሞ በካሜራ አስገብታችሁ ብታዩት ፒስተሙ ላይ እና ቫልቭ ላይ ካርቦን ይኖራል። So ምንድን ነው የ service የማድረግ understanding ያለው ሰው፣ የዚህን ጥቅም አለው ብሎ የሚያስብ ሰው በ20,000 ሲሄድ ልክ የካርቦን ማጽጃ ባለፈው እንደነገርኳችሁ ይሄ BJ፣ ሎካስ እንደዚሁም ደግሞ ሊኩሚኒ አሉ company ዎች እና የካርቦን ማጽጃ service በሚያደርግበት ጊዜ ያንን ቢያደርግ 100፣ 200 ሺህ በሚሄድበት ጊዜ specially ዘይት በስነ ስርዓት የሚቀይር፣ schedule ኡን ጠብቆ የሚቀይር ሰው ከሆነ አሁን በአሁን ሰዓት እናንተ እየደወላችሁ እንደዚህ ቤንዚን ይበላብኛል፣ ጭስ ያወጣብኛል፣ ድምፅ አለው የሚለው ነገር ሁሉ ላይከሰት ይችላል። የ service ትልቁ ጥቅም ይሄ ነው። ግልጽ ነው አይደለ? እኔ ሰፋ አድርጌ ነው የነገርኩህ bro ዬ። ሌላ ጥያቄ ያለው ሰው አለ? እሺ ዑስማኔ። Okay። አሰላሙ አለይኩም ወንድም መሐመድ ንጉስ። ሁለተኛ ጥያቄ cooling fan በተመለከተ ሲሆን የራዲያተር مكيف cooling fan አይሰራም። የራዲያተር مكيف cooling fan አይሰራም። ከአመት በላይ ተበላሽቷል። ነገር ግን በ مكيف ላይ ምንም ለውጥ አላየሁበትም። ሙከየፉ በደንብ ይሰራል፣ ያቀዘቅዛል። Cooling fan ባይሰራ ችግር አለው? የሚያስቸግረው ችግር አለው? Okay፣ እስኪ የመኪናውን እንትን ጥቀስልኝ። መኪናው እንትን ጥቀስልኝ። መኪናው ምንድን ነው? የማውቀው ጅምስ ነው ወይስ ኮሮላዋ ናት? ይሄ ከፊት ለፊት ያለው ሁለቱ መሮሓ ነው ወይስ ሌላ ከውስጥ ከውጭ ሌላ መሮሓ አለው መኪናው? ኢኖቫ። Okay። ኦ ኢኖቫ። اللهم صل على محمد። ሁለት መሮሓ ነው ያለው። ሙከየፉ ለውጥ የለውም ማለት እንግዲህ ምን አለ መሰለህ መሐመድ ንጉሴ፣ አንዳንድ መኪኖች ለምሳሌ አንተ በምትነዳው በነበረ ጅምስ ልንገርህ፣ ወይም ደግሞ በሌላ በኮሮላ፣ አዲስ ሞዴል ኮሮላ ልንገርህ፣ መሮሓ የማይሰራ ከሆነ፣ cooling fan የማይሰራ፣ properly የማይሰራ ከሆነ even ሙቀት እንኳን ያላመጣ ቢሆን ራሱ ቅዝቃዜ በስነ ስርዓት አያመጣም። ቅዝቃዜ በስነ ስርዓት አያመጣም። የ مكيف ቅዝቃዜ አያመጣም። Except የራሱ የሆነ አሁን ለምሳሌ ፍሪዮን በሚጎልበት ጊዜ ጠቅ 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 ይላል። Cooling fan ኑ ራሱ proper ላይ አይሰራም። አሁን ለምሳሌ አንድ ጅምስ ወይም ደግሞ አንድ ካብሬስ ብትወስድ AC በምትከፍትበት ጊዜ መሮሓ cooling fan ኑ አይቆምም። ዝም ብሎ ነው መስራት ያለበት። AC off እስካላደረግክ ድረስ መሮሓው አይጠፋም። ገባህ? ያለ AC ግን cooling fan ኑ ይሰራል፣ ይጠፋል፣ ይሰራል፣ ይጠፋል፣ ይሰራል፣ ይጠፋል። So ያንተ ጥያቄ ትንሽ ግራ ያጋባኝ ምንድን ነው? የ AC cooling fan Completely አይሰራም ጠፍቷል ነው፣ poor ነው على حسب። Poor ከሆነ ወይም ደግሞ በ high speed አንተ ያየኸው stuck አድርጎ ከሆነ አንድ ነገር ነው፣ already የማይሰራ ከሆነ። አይ stuck አላደረገም ይዞራል፣ በእጅ እንደዚህ ባዞረው ይዞራል፣ ግን ሲሰራ አይቼው አላቅም ከሆነ ምናልባት low speed አይሰራም አንተ ጋር፣ high speed ሊሰራ ይችላል። High speed ከሰራ ደግሞ ዋናው ለ AC እሱ ነው። High speed ከሰራ ሊቀዘቅዝ ስለሚችል ነው እና መሰራት አለበት። By the way ሙከየፉ ምንም ችግር እስካልመጣብህ ድረስ፣ ሙቀት ላይ ምንም ለውጥ እስካላመጣ ድረስ ችግር የለውም። ግን አንዳንዴ ምን ይፈጥራል መሰለህ? አንዳንዴ ይሄ አንተ የምትለው cooling fan ከ حرارة ጋር ልዩነት ካለው፣ ከ حرارة ጋር ግንኙነት ካለው፣ ለምሳሌ አንዳንድ مروحة ሁለት مروحة ይሆንና ለ حرارة ም ለ مكيف የሚሰራ እንትን مروحة አለ ካለው gauge አንተ ላይ ምንም ነገር ሳያሳይ ሞተር ላይ over temperature ሊያመጣ ይችላል። አንዳንዱ የሆነ ወይ stuck ያደርጋል ጌጁ ከሙቀት ብዛትና ሳታየው አንተ የምትቆጣጠረው dashboard ኡን ነው፣ gauge ኡን ነው የምትቆጣጠረው። ጌጁ ሰላም ነው ብለህ እየሄድክ አትደርስበትም፣ ሞተሩን አትደርስበትም። ሞተሩ damage ከሆነ በኋላ ነው የምትደርሰው። Especially አንድ 10 15 ኪሎ ሜትር ከሄድክበት ሄድ engine ኑ damage ነው የሚሆነው። So ይሄ ነገር እንዳይፈጠርና wrong reading እንዳይሰጥህ፣ gauge ኡ wrong reading እንዳይሰጥህ ምን ማድረግ አለብህ መሰለህ? اللهم صل على محمد። Cooling fan ኑ የ AC የሚሆን የ cooling የሞተር ማቀዝቀዣ cooling fan properly እንዲሰራ አድርገው። ያችኛው አሁን የጠቀስከው part እንዳትከሰት። ካልገባህ አቡ ዑመር ንገረኝ ደግመህ። ኻልድ መሐመድ፣ ስልክ ቁጥር እንትን ነው፣ ኢሞ ነው፣ ሜሴንጀር፣ ኢሞ፣ ዋትሳፕ ነው የምጠቀመው። እልክልሃለሁ፣ በውስጥ እልክልሃለሁ። ያው የታወቀ ነው ቁጥሬ። አብሽር። መሐመድ ንጉስ ንገረኝ እስኪ አሁን የነገርኩህ ነገር ከዚህ በላይ ልሂድ ወይስ? ከዚህ በላይ ልሂድ ወላ ይበቃል? በዚህ አጋጣሚ ያው ዩቲዩቤን ራሱ ዘግቶብኝ ነበር። ዩቲዩቤ እንትን password ኡን ረስቸው already ወሬ ነው። ትናንትና ማታ ነው በሰማይም በመሬትም የመለስኩትና ማታ ላይ ምናልባት በዩቱብ ከአብዲ ወሎ ጋር ቆይታ ይኖረናል ኢንሻአላህ። ማታ ከዒሻ በኋላ ከአብዲ ወሎ ጋር በዩቱብ እንገባለን ኢንሻአላህ። ያው እኔ ያው በ off በዩቱብ የማልገባበት ምክንያት ምንድን ነው? ሰው ፌስቡክ ይወዳል። ፌስቡክ ስለሚቀለው ዋናው ነገር ዩቱቡ መስራቱ ሳይሆን message ኡ መድረሱ ነው። የእናንተን ግንዛቤ ከፍ ማድረጉ ስለሆነ ሰው በሚወደው መልክ ይሁን ብዬ ነው በዚህ እንትን ያልኩት። ዩቱቡን እስከምትለምዱት ድረስ በዚህ እንትን እላቸዋለሁ እና አለማየሁ ሰላም ብያለሁኝ። ሀቢቢ ሱፊያን ሰላም ብያለሁኝ። አገር ገብተህ አትሰራም? ግባና ስራ ነው ወይስ ምክር ነው አስተያየት ነው? እዛ ይሻልሃል ነው ወይስ ምን ታደርጋለህ እያልከኝ ነው? አብዱ ሪድዋን ገባ ገባ በል እንጂ። እውነትህን ነው ሙባረኬ። ወላሂ አልዓዚም እኔ ምንም አይነት target የለኝም። Target ኤ ዩቲዩቤ ቢያድግ፣ ዩቲዩቤ እንትን ቢል ምን ቢል፣ እኔ already 4000 ሰዓት ምናምን ሞልቷል። እኔ monetize ማድረግ እችላለሁኝ። ወላሂ አላደረኩትም። እኔ ትልቁ target ኤ ያው አንድ ሰው ይሰማችኋል፣ እየተናገርኩ ነበር ግን stuck አድርጎ ነበርና ምን ስል ነበር መስላችሁ? እኔ ዋናው ትልቁ እንትኔ ዩቲዩቤ እኔ አሁን monetize ማድረግ እችላለሁኝ። ትናንትና ገብቼ ራሱ አይቼዋለሁኝ። እንትን ነው 4000 ምናምን ሰዓት ሞልቷል። Subscribe already 5000 ምናምን ገብቷል። ማድረግ እችላለሁኝ። ግን ወላሂ እዛ ውስጥ የለሁም። እኔ ብሩ ቢመጣ አይጠቅምም አይደለም፣ ሊጠቅም ይችላል ለብዙ ነገር። ግን ንያዬ እኔ ሀብዬ ስነሳ ንያዬ እነዚህ በባንጋሊ፣ በህንዲ፣ በሱዳኒ፣ በፓኪስታኒ የሚታለሉ ባለመኪኖች ወንድሞችን የሆነ ትንሽ ነገር በቃ ከኔ በየጊዜው በምገባበት ጊዜ አንድ ነገር ይማራሉ፣ አንድ ነገር ያገኛሉ በሚል ነው። አላህ ነው የሚያውቀው ንያዬን። እኔ ብናገርም ባልናገርም የውስጤን አላሁ ስብሐነሁ ወተዓላ ስለሚያውቀው በዚህ መልኩ ተረዱት። ያው አንድ ሰው share አድርጉ ምናምን ነገር ሲባል እኔ ለብዙ ሰው እንዲደርስ ነው ትልቁ target ኤ። እኔ ዩቱቡ ቀርቶም በዚህም ቀጥም ራሱ ምንም ችግር የለብኝም። ይህንን share አድርጉት ለብዙ ሰው እንዲደርስና አንድ መኪና ያለው ሰው በቃ ከነዚህ አብዛኛው መካኒክ ታውቃላችሁ፣ ይሄ ህንዶች ምናምኖች ሱዳኔዎችም ስላሉ በማይረባ ነገር እንዳይሸወድ በቃ ግንዛቤ ለእውቀትም ለምንም እንዲጠቅመው በሚል እይታ ነው። በዚሁ ተረዱልኝ ኢንሻአላህ። Okay፣ አንድ ጥያቄ አልተመልሳለ። የት ላይ ነው? እንትን ብሎብኝ እኮ ነው። አብዱ አብዱ አደም ሰላም አለይኩም። ወአለይኩም ሰላም። ባይደላኝም አይከፋኝም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። Understand my brother. Okay, thank you፣ ስለተረዳኝ አመሰግናለሁ። እና ያው አንድ ጥያቄ አልተመልሳለ ብለሃል ወንድም መሐመድ ንጉስ። ቆይ ስኮር ላይ ልውጣ እንዴ? የት ነው የማገኘው? አሃ፣ ሞተር እንዴት ነው የሚታጠበው? Okay፣ ሰይድ ካሳው እመልሳለሁ። እዚህ ጋር ሱፊያን፣ አንዳንዴ አንዳንድ ሰው cooling fan ተጨማሪ ያስገባሉ፣ ጉዳት አለው? Okay፣ በጣም ማንኛውም ተጨማሪ ነገር ብዙ ማብራሪያ ያስፈልገዋል። በቃ ግን ላሳጥረው። እኔ ደግሞ የሆነች ነገር ስጠየቅ ያችን ነገር ከስር መሰረቷ ትንሽ ሰፋ አድርጌ መናገር ወዳለሁኝ እንዲገባችሁ በሚል፣ ግን በቃ በጠየቅከኝ መልክ ላድርገው። Cooling fan additional ስታደርግ ምንም ችግር የለውም። ለምሳሌ head engine ይበላበታል፣ ሰውየው ብር የለውም። ዋናው ነገር ትውሰደው ታምጣው፣ እንደው እችን ዓመት እንኳን ብትቆይልኝ፣ እችን 6 ወር እንኳን ብትቆይልኝ ብሎ እንደማንም ብለህ ብቻ እንትን አድርግልኝ ይላል። አንዳንዱ መሩሓውን cooling fan ኑን፣ አቡ ዑመር ረክዝ፣ መሩሓውን በ cutout በፓትሪ ያደርግና direct ልክ مكيف እንደሰራ የለም፣ cooling fan ኑ ይሰራ የለም مكيف ሰራ፣ ይሄ ያለ مكيف direct ዝም ብሎ እንዲሰራ ያደርገዋል። ገባ? አንዳንዱ ደግሞ ይሄ ያለው ሙቀት፣ ይሄ ያለው cooling fan በቂ አይደለም፣ more መቀዝቀዝ አለበት፣ ብድግ እያለብኝ ነው ይልና ሌላ additional ባምበርስ ከሰዳም በኋላ ከራዲያተሩ፣ የ مكيف ራዲያተር የለም፣ ከሱ በኋላ additional مروحة ያደርግበታል። ችግሩ ምንድን ነው የሚሆነው? ልክ thermostat ን አውጥተህ እንደመጣል ሊሆን የሚችልበት አንዳንድ condition አለ። እንዴት ብትሉኝ more መቀዝቀዝ፣ more ዝም ብሎ መቀዝቀዝ የለበትም። More ከቀዘቀዘ መቀዝቀዝ ያለበትን ያክል ነው እንጂ የሚቀዘቅዘው መቀዝቀዝ የሌለበትን ለምሳሌ እስከ 86 ዲግሪ ሐራራ ብቻ መቆየት አለበት በቃ ቅዝቃዜው። እሱ ግን እስከ 60 ካስገባው፣ እስከ 70 ካስገባው አሁንም ችግር አለ። አሁንም firing ላይ ቅድም የነገርኳችሁ በካንዴላ የሚመጣው እሳት፣ በ injector የሚመጣው fuel እና air እንደዚህ አይቀጣጠልም። Normal ሙቀት፣ normal ቅዝቃዜ ማግኘት መቻል አለበት indirect። ነገር ግን አንዳንድ ጊዜ ያለህበት ሀገር በጣም ሙቀት ይሆንና ዳገት ይሆናል። ምን ይሆናል? ያው ታውቃላችሁ፣ ዳገት መውጣት ማለት ልክ አንድ ሰው አንድ የ18 ዓመት ዳገት ውጣ ብትለውና አንድ የ45 እና የ50 ዓመት ዳገት ውጣ ብትለው አንድ አይደለም። Normal ሰው ራሱ አንተ ስትራመድና ዳገት ስትወጣ ሁለቱ normal አይደለም፣ ይደክማል። ልክ እንደዛ ነው ሞተርም። በዛን ሰዓት ሙቀት ካለ፣ በዛ ላይ weather ኡ በጣም የሚሞቅ ከሆነ additional مروحة ቢያደርግ ችግር የለውም። شرط ከ normal መቀዝቀዝ ያለበት ዲግሪ እንዳይወርድ። Is it clear? አቡ ዑመር ግልጽ ነው? ሰላም ብያለሁኝ። አቡ አመል፣ ኑር ሐሚድ፣ ሁላችሁንም ሰላም ብያለሁ حبايبي። وعليكم السلام ورحمة الله وبركاته። ሰላም አለይኩም ወበረካቱ። AC ስከፍት ሞተር እየጠፋ አስቸገረኝ። መኪና ፍላሜታ መኪና ንገረኝና እኔ እነግርሃለሁ። አብራር፣ ያው አንዳንድ እንትን ይቅር በሉኝ እሺ፣ አንዳንድ ጥያቄዎች ስለሚያልፈኝ ያው እየተመለስኩ ነው እንትን የምለው። አብራር ጋሻው አብዱ የነዳጅ ወይ የናፍጣ መኪና፣ እስኪ ጥያቄውን ድገመው። የናፍጣ ነው፣ የነዳጅ ነው፣ የሞተር ነው ማለት የፈለግከው? የማርሽ ዘይት በስንት ነው የሚቀየረው? ዘይቱንስ ምን አይነት ይሻላል? እስኪ ጥያቄውን ድገምልኝና እንትን እላለሁ። ኦፍላ ኤሌንትራ 2016 ከገዛሁ 7 ወሬ ነው። ዘይት ጀሮቦክስ አትቀይር ይሉኛል፣ በግማሽ አፍሰህ ቀይር ይሉኛል። እንዴት ነው? Okay አደም መኮንን፣ ስለ ዘይት ጀሮቦክስ አሁን ሌላ time እንዳንወስድ የኔ ዩቱብ ላይ ብትገባ የዋርሻ ልብስ፣ የወርክሾፕ ልብስ፣ የዋርሻ ልብስ ለብሼ ስለ ዘይት ጀሮቦክስ፣ ስለ color ኡ ምን አይነት ነው፣ ቀይ ከሆነ ምን ማለት ነው፣ ቡኒ ከሆነ ምን ማለት ነው፣ ጥቁር ከሆነ ምን ማለት ነው፣ ጥቁር ከሆነ ከሸተተ ምን ማለት ነው፣ ሽሯማ color ከሆነ ምን አይነት ነው፣ መቼ መቀየር አለበት፣ እንዴት መቀየር አለበት፣ ሰዓት ውስጥ በጣም ጊዜው ካለፈ ለብዙ ዓመታት ሄዶ ወይም ደግሞ የማታውቀው ገዝተኸው አሁን ገዝተኸው ስንት ኪሎ ሜትር እንደሄደ እንዴት ማወቅ እንደምትችል እዛ ቪዲዮ ላይ አለ። ዩቱብ ላይ ብትገባና እዛ ወርክሾፕ ልብስ ለብሼ ስለ ዘይት ጀሮቦክስ የሚል ሞተር እያወረድኩኝ እዛ ቦታ ላይ ቁጭ አድርጌ አብርቸዋለሁ። በደንብ ቁጭ ብለህ ብታዳምጠው I hope ጥሩ ነው። ምናልባት ያው አሁን ፕሮግራማችን እንትን ስለሆነ እንትን እንዳይል ብዬ ነው። ያሪስ 2018 ምን ነበር ጥያቄው? ምን ነበር ጥያቄው? ምን ነበር ጥያቄው? ረጀን እኮ ላይ የረሳን። ምን ነበር ጥያቄ ጠየቅሽኝ? لا إله إلا الله، لا إله إلا الله። جزاك الله خير ወሊድ። አንድ ጥያቄ ያልትመልሳለህ? Okay መልሻለሁኝ። Okay ያሪስ 2000 ስንት ነው ያለችኝ? مافي okay። አሰላሙ አለይኩም። ስከፍት ሞተር AC ስከፍት፣ okay፣ AC ስከፍት ሞተር ይጠፋል ያልሽው እህቴ ወይም ወንድሜ፣ AC ስከፍት ሞተር ያጠፋል እኮ okay ይገባኛል። በዋባውን አሳጥበው። Throttle body በእንግሊዝኛ የምታውቀው ከሆነ part ኡን throttle body ይባላል። ወይም ደግሞ በዋባውን ባትሪ ነቅለህ በዋባውን በደንብ ፈተህ፣ እዛው እንዳለ አይደለም፣ በዋባውን በጣም ፈተህ ውጭ ወጥ ፈተህ አሳጥበህ መልሰው ችግሩ ኢንሻአላህ solve ይሆናል። Okay አልማታ ሐቃ حبيبي okay። مكيف ስከፍት ቅዝቃዜ የለውም ሽታ አለው። ምን ይሆን ችግሩ? አብዱል መጂድ ምን አይነት ሽታ? Burn ከሆነ ምናልባት የ compressor ኡ እንትን ሊል ይችላል። አንዳንድ ጊዜ ምን አለ መሰላችሁ፣ በ مكيف ጊዜ የሚመጣ ሽታ አለ። ለምሳሌ ከ evap ጋር የተያያዘ ነገር አለ። አንዳንድ ጊዜ ደግሞ ከታች ፕላስቲክ የጭስ ማውጫውን በሚይዝበት ጊዜ የተቃጠለ እንትን ያመጣል እና ምን አይነት ሽታ፣ ሽታው አሁን እኛ የምንለየዋለን። ሽታ አሁን የዘይት ቃጠሎ ሽታ ለብቻው ነው። ውሃ ሲሞቅ ሽታው over temperature እንትን ሲል የሚሸተን ነገር ለብቻው ነው። ፍሬን በጣም ሲግል የሚሸተን ሽታ ለብቻው ነው እና ሽታው ምን አይነት ሽታ ነው? ያንን ነገር ደግሞ ሽታውን ደግሞ ያው ያንን ሽታ ካወቅከው ነው ልጽፍልኝ የምትችለው እንጂ ያንን ሽታ የማታውቀው ከሆነ እኔ ልረዳህ አልችልም። በ مكيف ጊዜ የሚመጣ ሽታ አንዳንድ ጊዜ ሴሩ ከለቹን እየበላው ሊሆን ይችላል። Compressor ኡ በጣም በጉልበት እየዞረ ሊሆን ይችላል። ወይም ደግሞ ከዛ ጋር ያልተያያዘ ከታች ያለው የጭስ ማውጫ ላይ ፕላስቲክ ተለጥፎብህ ሊሆን ይችላል። حبايبي ሱፊያን፣ original water and normal water mix አድርገን ስንጠቀም ጉዳት አለው? ኧረ በሐጅ ሞት ምን አይነት ጥያቄ ነው ሱፊያን? መጀመሪያ ላይ ስለ antifreeze እና coolant፣ ስለ original ውሃ color ኡ ምን ጥቅም አለው? Original ውሃ መጠቀም ምንድነው ጥቅሙ? Normal ውሃ መጠቀም ምንድነው ጥቅሙ? ባንሸ ይሄ ራዲያተር ቤት ውስጥ ያለው ይሄ አረንጓዴ ውሃው እና አረንጓዴና ቀይ ያለ አምስት አምስት ነው የሚሸጥ፣ እሱስ ምንድነው ጥቅሙ? ይሄ ሁሉ ዘርዝሬዋለሁ። ይሄን ቪዲዮ ተመልሰህ ማየት ይገባሃል። እንደገና ወደኋላ እንዳትመልሰኝ ሌላ ጥያቄ ስላለ። Okay ፍላመታ بوابة አሳጥቤ ያለሁኝ بوابة ታጥቦ RPM ኡ ከፍ ብሏል አላለም። RPM ኡ ከፍ ካላለ አሁንም بوابة አሳጥበህ AC ስትከፍት off የሚሆን ከሆነ بوابة ው እንደዛም ብሎ manifold ላይ፣ manifold بوابة ው የሚገጠምበት ثلاجة የምንለው አለ። እዛ ثلاجة ላይ leakage አለ። تنسيم ካለ vacuum leakage ይባላል። Vacuum leak ይባላል። የአየር ማስተንፈስ manifold ثلاجة الماكينة የምንለው بوابة የሚገጠምበት ቦታ ላይ እዛ ቦታ ላይ የሚያስተነፍስ አየር እንትን ካለ እንደዚህ አይነት ነገር ሊያመጣ ይችላል። እንግዲህ እኔ በተረዳኝ ነው የምነግርህ። ለምሳሌ አንድ መኪና ከፊት ለፊት የሆነው diagnose check ሳደርገውና እንደዚህ ተጠይቄ የምመልሰውን in general ነው የምነግርህ። አሁንም leakage አለ ብዬ ነው የማስበው ወንድሜ።
በውሃ ዙሪያ ጥያቄና በመጀመሪያ normal የቧንቧ ውሃ ነበር ራዲያተሩ የሞላችሁት። ኋላ ግን ትክክለኛውን የ company ውሃ ገዝቼ ላይ በመጨመር መጠቀም ጀመርኩ። ይህ አካሄድ ትክክል ነው ወይስ لا لا፣ ትክክል አይደለም። መሐመድ ንጉሴ፣ ትክክል አይደለም፣ ትክክል አይደለም። እንግዲህ ያው በተየሙም ልታደርግ ወስነህ ውሃ ጠፍቶ already ውሃ ሲመጣ የግድ በሙሉ ውሃ ነው ውዱእ የምታደርገውና already ተገኝቷል ውሃው። Already አንተ በ original ውሃ ልቀይር ነው ብለህ እስካሰብክ ድረስ ውሃ እንደውም አንድ ነገር አስታወስከኝ፣ جزاك الله خير። የራዲያተሩ ላይ ጠባለች። አንዳንድ መኪና እንደዚህ በጎን ከታች፣ አንዳንድ መኪና እንደዚህ ከስር ወይ እንደዚህ ወይ እንደዚህ ይመጣል። ያችን ስትፈታት ይወጣል አይደል እንዴ? ይሄ የሚወጣው ውሃ ራዲያተሩ ጋር ያለው ነው እንጂ ሲሊንደሩ ላይ ያለው አይደለም። ልብ በል አሁን ገብቶሃል መሐመድ ንጉሴ? ምንድነው የምታደርገው አንተ? እሷ ከተፈታች በኋላ ትመለስና በ بلف الحرارة ወይም ደግሞ በ hose፣ የላይኛው ትልቁ hose ሳይሆን ትንንሾች hose አሉ። የ heater hose፣ heater hose ማለት የ AC مكيف የሙቀት ውሃ የሚመላለስበት በ بلف الحرارة በኩል መካከለኛ hose ስታገኝ hose ኡን ስትከፍተው የዛን ያወጣኸውን ያክል ይወጣል። ሙሉ completely መውጣት አለበት እንጂ mix ካደረግከው ምንም ዋጋ የለውም። Especially ይሄ በንሸር ላይ ያለው ይሄ አረንጓዴና ቀይ ውሃ አደራህ እንዳትጠቀም። ቤንዚን ሽታ የሚሸት መኪና ምንድን ነው ችግሩ? ሱፊያኔ፣ የቤንዚን ሽታ ብዙ ምክንያቶች አሉት፣ ግን ሁለቱ መሰረታዊ ምክንያቶች አንደኛው بخاخ ጅልዳው እያስተነፈሰ ሊሆን ይችላል። ሁለተኛው hose ላይ፣ መስመር ላይ ወይም ደግሞ بخاخ አካባቢ የሆነ የሚያስተነፍስ ካለ ከአየር ጋር ይገባል ቤንዚን ሽታ። ምንም የሚያስተነፍስ ከሌለው፣ በጥሩምበት ቤንዚን በኩል የተቀደደ ነገር ከሌለ፣ hose ኡ ላይ سليم ከሆነ፣ በኻኹ ጅልዳ ላይ ምንም ነገር ከሌለ የሚሆነው የ canister ወይም ደግሞ evap የምንለው፣ በዚህ ዙሪያ ላይ ብዙ ሰርቻለሁኝ። እዛ ዩቲዩብ ላይ ያለ ያንንም ማየት ትችላለህ። ያ ነው የሚሆነው ብዬ እገምታለሁ። والله أعلم። እንዳትረሱ share ማድረጋችሁን፣ share አድርጉት ለብዙዎቹ እንዲደርስ። ላሜታ ጅዳ ከሆንክ ባክህን location ላክልኝ። ያሬት ያሬት፣ ጅዳ አይደለሁም ወላሂ፣ እኔ ያለሁት ጣይፍ ነው። I'm sorry፣ እኔ ያለሁት ጣይፍ ነው። እኔ ያው እንደ service advisor ሆኜ ነው የማገለግለው። እኔ technically service advisor ሆኜ እናንተ ምን ማለት እዚህ ልክ እዚሁም እንደምሰራው ነው። እዚህ አሁን ለምሳሌ ብዙ በእጄ የምሰራው ነገር የለም። ሲያቅታቸው የከበደ ነገር ምናምን ነገር ሲሆን ነው እንጂ አንድ መኪና ሲመጣ diagnose አደርጋለሁ፣ check አደርጋለሁ፣ test drive አደርጋለሁ፣ በኮምፒውተር check አደርጋለሁ። የምወስነውን ነገር እነሱ እንዲሰሩ እሰጣቸዋለሁኝ። ይሰራሉ። እያንዳንዱ ይሰራል፣ ይሰራል፣ ይሰራል። ችግር ካለ፣ የሚያቅታቸው adjustment ካለ ሄጄ እንጂ እኔ በእጄ ብዙ አልፈጋም። እኔ በእጄ ብዙ መፍጋት የለም እኔ ጋር። ግን diagnose ነው የማደርገው፣ check ነው የማደርገው። በ test drive የሚሆን በኮምፒውተር የሚሆን በእይታ የሚሆን check አድርጌ ችግሩን ከወሰንኩ በኋላ እንዲሰሩ አድርጋቸዋለሁኝ። የሚያቅታቸው ነገር ካለ adjust አደርጋለሁ ማለት ነው። Okay። የናፍጣ መኪና ባስ ነው። Gearbox ዘይት በስንት ነው የሚቀየረው? መኪናው አዲስ ነው። ዘይቱስ ምን ይሻላል? ዘይቱ የናፍጣው መኪና ያልከው የመኪናው የራሱ የሆነ የ company ው ዘይት ነው የሚቀየረው። እንግዲህ አውቶማቲክ መኪና ከሆነ እንደ ማንኛውም አውቶማቲክ መኪና schedule ነው የሚቀየረው። ገባ አይደለ? ለምሳሌ አንተ በተለይ ባስ ከሆነ በሙቀት ሀገር تراب፣ تراب ማለት ይሄ አቧራ ምናምን ያለበት ብዙ የምትሄድ ከሆነ፣ በጣም የሚረገጥ ከሆነ ቀድሞ ነው የሚበላሸው። አብራሬ በዚህ ዙሪያ ላይ ትንሽ ነካ አድርጌ መተው ስለማልፈልግ ስለ ዘይት gearbox ለልጁ እንደነገርኩት አለ። እንደ ማንኛውም normal መኪና ነው የምታየው። ይሄንን አንተ gearbox ናፍጣ ስለሆነ gearbox ኡ እንትን ይላል ብለህ እንዳታስብ። ናፍጣም ቢሆን አውቶማቲክ ከሆነ ምንም ችግር የለውም። እንደ normal መኪና schedule ነው የሚቀየረው። جزاك الله خير ወንድም ሙባረክ። ያው እውነት ለመናገር ሌብነት፣ መስረቅ ወይም ደግሞ ማታለል إلا من رحم الله ነው። እንደ ተርቢያህ ነው፣ እንደ ተርቢያህ ነው። ግን አገራችንም ብትሄዱ፣ ኢትዮጵያ ውስጥም ብትሄዱ፣ እዚህም ብትሄዱ፣ especially አሁን አሜሪካ ብዙ ጓደኞች አሉኝ፣ ሴቶች እህቶች አሉኝ፣ በጣም የምቀርባቸው ባለትዳሮች፣ እንደዚህ ወንዶችም አሉ። የተበላሸውን ነገርና የሚሏቸውን ነገር በቪዲዮ እየከፈቱ ሲያሳዩኝ በጣም ነው የሚገርማችሁ። በጣም በጣም ነው የሚገርማችሁ። እና ይሄ በመካኒክ ዙሪያ ላይ ያለ እንትን አላህ እንደው አላህ يهدينا ويهديهم ነው። إلا من رحم الله አብዛኛው ትንሽ እጁ ረዥም ነው። የሚያገኘውን ብር ብቻ ነው የሚያስበው እና ያው ሁሉንም ማለት ባይቻልም አብዛኛው ትንሽ አላህን አይፈራም እና የግድ ያው መካኒክ ደግሞ ምን አለ መሰላችሁ፣ ላታልህ ሲልህ እንግዲህ እንደ ተርቢያው ነው ብያችኋለሁ፣ እንደ ራሱ እድገት ነው። ላታልህ ካለህ እኔ መኪና ትቼ አልሄድም አንድ ነገር ቢያደርግብኝ ብትልም ራሱ እሱ እጁ ረዥም ከሆነ፣ አላህ ሲፈጥረው ሌባ አድርጎ ከፈጠረው አጠገብ ብትሆን ሊሰርቅህ ይችላል። እና አላህ የሐራም ብርና ከእንደዚህ አይነት አላህ የማይወደው ነገር አላህ ይጠብቀን። ሌላ ምንም አልልም። ኒሳን ሶኒ 2011 መኪና እየሄደ ድንገት ያቋርጣ ችግር ምንድን ነው? ስንዳው አባተ፣ ኒሳን ሰኒ 2011 መኪና እየሄደ በጣም ሲሞቅ የሚጠፋ ከሆነ ያው ብዙን ጊዜ የሚሆነው water ማነው fuel pump ሊሆን ይችላል። ግን ማንኛውም መኪና ጠፍቶ፣ ማንኛውም መኪና በጣም ሞቆ ሲጠፋ አብዛኛው መካኒክ እኔንም ጨምራችሁ ብትጠይቁ fuel pump እንላለን። Diagnose ያስፈልጋል። Diagnose ያስፈልጋል። ለምን መሰላችሁ? ሁሌ የምሰጠው አንድ example አለ። አንተ ስንዳውዬ፣ ስንዳው አባተ፣ አንተ ራስ ምታት ካለብህ፣ እኔ ራስ ምታት ካለብኝ፣ የኔ ራስ ምታት የጥርስ ከሆነ የአንተ ራስ ምታት የእንቅልፍ ከሆነ፣ እንቅልፍ ማጣት ከሆነ ሁለታችንም ፓናዶል አያሽረንም። ግን ሁለታችንም ራስ ምታት ነው ያለብን። ለሁለታችንም ግን ፓናዶል አያድነንም። So ሁሉም አንድ አይነት ያለ በሽታ እኔ እኮ እንደዚህ ቀይሬ እንደዚህ ተስተካክሏል፣ አጋጣሚ ሊሆንም ይችላል፣ solve ሊደረግ ይችላል። ግን አብዛኛው ጊዜ solve ሊሆን አይችልም። So ስለዚህ ምንድን ነው፣ መኪናው ሞቆ እየሄደ ይጠፋል ከተባለ በመኪና መጀመሪያ ደረጃ በኮምፒውተር check ታደርገዋለህ። የሚወጣን code crankshaft sensor፣ camshaft sensor፣ MAP sensor፣ እነዚህ ነገሮች ካልወጡ በመቀጠል ያለውን የ fuel pump ኡን pressure check ይደረጋል። Fuel pump pressure ኡ ስንት መሆን አለበት፣ የዚህ መኪና ስንት ነው የሚለውን ነገር check ታስደርጋለህ። Check ስታደርግ fuel pump ኡ መኪና በጣም ሞቆ መሆን አለበት። ገባህ አይደለ? በዛን ሰዓት fuel pump ላይ ችግር ካለ pressure ኡ በጣም low ስለሆነ አይ ይሄ በጣም low ብሏል። በዚህ አጋጣሚ የምነግርህ ነገር fuel pump ከሆነ ብዙን ጊዜ ከመጥፋቱ በፊት አንዳንድ ጊዜ ስታሰራውም hard starting ይመጣል። ካካካካክ የማለት ባህሪ ያለውና መጀመሪያ በኮምፒውተር check አስደርግ፣ ከዛም በኋላ fuel pump ኡንም check አስደርገው ነው የምልህ ወንድሜ። ፍላሜታ جزاك الله خير፣ الله يبارك فيك፣ جزاك الله خير። إذا وجد الماء بطل التيمم። ያው ታውቃለህ፣ ጠፍቶኝ እኮ ነው፣ እውነትህን ነው። إذا وجد الماء بطل التيمم። ይህን መቁላ ሐዲስ ነበር የረሳሁትና إذا وجد الماء بطل التيمم። ትክክል ነህ። الله يجزيك خير يا ኡስታዝ መሐመድ ንጉስ። Okay፣ ስልኬ ወንድሜ፣ እኔ ስልኬ ምንም የሚደበቅ ስልክ የለኝም። ይኸውልህ 0509992824 ግን አይሰራም። የሚሰራው ኢሞ ነው። 0509992824። ይህንን save ስታደርገው፣ ኢሞ save ካደረግክ በኢሞ መደወል ትችላለህ፣ በኢሞ ታገኛለህ፣ በዋትሳፕ መጻጻፍም ትችላለህ እንጂ call አይሰራም። ሸሪሓው ጠፍቶብኝ ነው። ምክንያቱም ምንድነው ሸሪሓው ጠፍቶብኝ አላወጣሁትም ገና፣ ለዛ ነው። ካሊድ መሐመድ ሰምተኛል። 0509992824። ኡስታዝ መሐመድ ሚፍታህ አሁን የመጣኸው። Gearbox ዘይት በስንት ጊዜ ነው መቀየር ያለበት? ያሪስ 2015 ነው። በ80 ሺህ የሚሉ አሉ፣ በ100 ሺህ የሚሉ አሉ። እሱን ያው ዩቲዩብ ውስጥ ገብተህ ብታየው ስለዚህ gearbox የሚገልጽ ቅድም ለልጆቹ ያልኳቸው እዛ ውስጥ ሙሉ تفاصيل አለው። መቼ መቀየር እንዳለበት፣ ዘይቱ በጣም ከተበላሸ፣ over ከተበላሸ ጥንቃቄ ምን ማድረግ እንዳለብህ፣ እንዴት መቀየር እንዳለብህ፣ gearbox ኡ እንዳይበላሽ እያንዳንዱ detail ዩቲዩብ ላይ ሚሊያን ነፍ ነው ያለው። በዘይት አርዕስት ጽፌለታለሁ ስለ ዘይት gearbox። ለምሳሌ አንተ ስለ ፍሬን ስትፈልግ እኔ ዩቲዩብ ላይ ገብተህ ስለ ፍሬን የሚገልጽ ጽሁፍ ፈልግ። ገባህ አይደለ? ስለ ቤንዚን ፍጆታ ስትፈልግ ስለ ቤንዚን ብለህ check ታድርግ። ወይም ደግሞ እንደዚሁ ስለ ዘይት gearbox ስትል gearbox የሚል ጽሁፍ ታገኛለህ። Transmission ወይም gearbox የሚልና በዛ መልኩ ቁጭ ብለህ تقدر ትመኽምኹ ኢንሻአላህ።
الله يجزيكم አመሰግናለሁ። حبيبي حبيبي ስንዳው፣ الله يحفظك، الله يبارك فيك، جزاكم الله خير። ያው እንደተለመደው እንግዲህ ቪዲዮውን share አድርጉት። ብዙ ቆይተናል ዛሬ። በጣም የሚገርመው ነገር እንግዲህ ያው ብዙ ተከታይ ነው ያለው። አሁን እየበዛ መጥቷል። አብዱ ሐቢብ ቤንዚን፣ አብዱ ሐቢብ፣ ምን አለ መሰለህ፣ ቤንዚን ይበላብኛል። ስለ ቤንዚን መብላት፣ የቤንዚን ፍጆታ፣ በራሳችን ጥፋት ቤንዚን የሚበሉብን ምክንያቶች፣ በ service ምክንያት፣ በ driver ጥፋት ምክንያት ሁሉን ሰርቼ አስቀምጫለሁኝ። Already ገባህ? ያንን አሁን ላብራራው ብል ሁሉ ሙሉን ነው ማብራራት ያለብኝ። አሁን ከመጣሁበት አጀንዳ normal ጥያቄ እጠይቃለሁ፣ መልሳለሁኝ። ይዤው የመጣውን ርዕስ አብራርቼ ነው የምወጣው እንጂ አሁን ይህንን ነገር ያን ሁሉ ላስረዳ ካልኩኝ ማስረዳት አለብኝ። ለምን ቤንዚን oxygen sensor ኡ እኮ ቤንዚን ይበላል። አሰርቶ መቆም እኮ ዝም ብሎ مشوار ሄዶ አሰርቶ መቆም ቤንዚን ይበላል ብልህ፣ ወይም ደግሞ ካንዲላ እኮ ስለተበላሸ ቤንዚን ይበላል። بخاخ እኮ ስላልታጠበ ቤንዚን ይበላል። ጥሩምቤት ቤንዚን በጣም የሚደቅጥ ከሆነ ቤንዚን ይበላል። መስኮት መክፈት ቤንዚን ይበላል። እቃ ብዙ መጫን ቤንዚን ይበላል። እንደዚህ ብዬ ባስረዳህ አሁን እነዚህ የጠቀስኩልህ ነገሮች ቤንዚን የሚበሉ ናቸው፣ ግን detail ያስፈልገዋል። ልክ ቪዲዮ ላይ እንደሰራሁት ገብተህ በደንብ፣ ይሄ በጣም ረዥም ስለሆነ ጊዜ ሰጥቼ ነው ቪዲዮን የሰራሁት። በ fuel consumption ወይም ደግሞ በቤንዚን ፍጆታ ጊዜ ሰጥቼ ነው፣ ሰው በጣም የሚጨነቅበትና እንትን የሚልበት ነገር ስለሆነ የሰራሁት። እና already ያው እንግዲህ እየጨረስኩ ነው። شكرا። Okay፣ شكرا حبيبي። ረሕመቶ አሕመድ ዓብደሰላም حياك الله። አስገባኝ። እሺ፣ ባለፈውም አስገባኝ ብለኸኝ አሁን ካላስገባሁ ትገለኛለህ። ባለፈውም ረሕመቶ ያው ልኬልሃለሁኝ። Share ማድረግ አዎ፣ reject አደረግከው። አየህ አይደለ? አላክልኝም። ላክልኝና ላስገባህ። ረሕመቶ አስገባኝ አልከኝ፣ ያው ላኩልህ፣ reject አደረግከው። የማን ጥፋት ነው የሚሆነው? ያው አሁንም ላኩልህ ሁለት ጊዜ ማለት ነው። እኔ ያው ለፈለግከው ሰው ትጠይቃለህ፣ ለፈለግ ሰው አትመልስም የሚል ነገር እንዳይመጣብኝ በጥንቃቄ ነው። ምክንያቱም እዚህ ጋር ተፋቅረን ተዋደን ተከባብረን ጥሩ ነገር እናድርግ ብለን እስከመጣን ድረስ ማንንም ማስቀየም አልፈልግም። Okay፣ ሞገስ ኢየሱስ bro፣ ሰላም ነው ወንድሜ? Okay, thank you። ከዱባይ የመኪና balance በስንት ጊዜ check መደረግ ይኖርበታል? Okay፣ የመኪና balance wheel balance ነው ማለት የፈለግከው? Balance ስትል እንግዲህ wheel alignment አለ፣ wheel balance አለ። Wheel balance ማለት አራት ጎማ ይሄ balance ኡን check የምትደረገው ነው። Balance እሱ በ10,000 ነው የሚደረገው። Wheel balance vibrate እንዳይመጣ፣ ይሄ በ80 እና በ120 የሚመጣ የጎማ መንቀጥቀጥ የለም። እሱ እንዳይመጣ ከሆነ اللهم صل على محمد፣ በ10,000 ኪሎ ሜትር፣ በ10,000 ኪሎ ሜትር፣ በየ10,000 ኪሎ ሜትር የግድ balance መደረግ አለበት። የግድ ጎማ የኋላ ከፊት የፊቱን ወደፊት X መደረግ አለበት። Wheel alignment ከሆነ ግን፣ alignment ከሆነ ጎማው በውስጥ እስካልተበላ ድረስ፣ በውጭ እስካልተበላ ድረስ፣ right ወይም left pull እስካላደረገ ድረስ ምንም ችግር የለም። በ40,000 ኪሎ ሜትርም check ብታደርገው ምንም ችግር የለውም። በማንኛውም ሰዓት check ብታደርገውም ራሱ ያን ያክል የሚከብድ የለውም። ግን አካሄዱ እንደዚህ ነው። ሞገሴ ተመልሶልሃል? ንገረኝ። እምቢ እያለኝ ነው። ምን ላድርግ حبيبي ረሕመቶ? እኔ ሁለት ጊዜ ልኬልሃለሁ፣ ይኸው አሁንም ልኬልሃለሁ። እንትን አላልክም። ወጥተህ እንደገና ግባ፣ ወይም ደግሞ page ኡን follow አድርገው፣ page ኡን follow አድርገህ like አድርገህ እንደገና ግባ። ምናልባት ሊቀበልህ ይችላል። I don't know፣ ምናልባት الله أعلم። I hope አላሳለፍኩም ጥያቄ። ሞገስ እችላለሁ። Okay፣ ጨረስን አይደል? ያልገባችሁ ነገር አለ? ከመጀመሪያ እስከ መጨረሻ ያብራራሁት ነገር ባዳመጣችሁት ልክ በገባችሁበት ሰዓት እስካሁን ድረስ በሰጠሁት እንትን ያልገባችሁ ያልተረዳችሁ ነገር ካለ ሹክ በሉኝ ከመውጣቴ በፊት። ሞገሴ thank you። አንተ ስለተረዳህ ደግሞ እኔ ከአንተ በላይ የምደሰተው እኔ ነኝ። እኔ እንደዚህ ሰው የሆነ ነገር ጠይቆኝ ልክ በቃ ሲገባው፣ understand ሲያደርግ፣ ምን ማድረግ እንዳለበት ግንዛቤ ሲያገኝ እኔ በጣም ደስ ይለኛል፣ ደስ ይለኛል። Thank you፣ ስለተረዳኸኝ በጣም አመሰግናለሁ bro ዬ። እንግዲህ ያው ሁላችሁም share አድርጉት እንዳትረሱ፣ like አድርጉት። በጽሁፍ ልጠይቅ በቃ። Okay፣ ረሕመቶ አሕመድ ዩሱፍ save አድርገኸኛል ቁጥርህ ላይ አሕመድ ዩሱፍ አሁን። Okay እሺ ጠይቀኝ፣ ከመውጣት በፊት ጠይቀኝ፣ ችግር የለውም። መሐመድ ሚፍታህ ሂቦ፣ በቃ አንተ መካኒክ ሆነሃል ወይም ደግሞ በቃ ግንዛቤ በጣም ጨምሯል። ያችን አዲስ መኪና ከሰጠሁ በኋላ ጥያቄም ትተሃል በቃ። ካሁን በኋላ ግን አንድ የ page ተከታታይ በሚጠይቅበት ጊዜ አንተን አስገብቼ እንድትመልስ ነው የማደርገው። ምክንያቱም ሁሉን ነገር የጨረስክ ትመስላለህ። Added you to contact. Who is it? ሄደር ናዝሬት added you to contact. Okay, ኢሞ። ረሕመቶ ከጨረስኩ በኋላ ስለመጣ ብዙ ላቆያቸው አልፈልግም። ያው አንዳንድ ጊዜ እንትን ይላል፣ እንደዚህ አይነት ነገር ያልተለመደ ስለሆነ ሰው እንዳይሰለች እየጣፈጠ እንድንወጣ። ስቃለ መሐመድ ሚፍታህ አውቃለሁ ወይ ስራ ላይ ሆነ ስላልተመቸ ነው። እንግዲህ ያው ፈገግታ ሱና ነው። ለዛ ብዬ ነው እንትን ያልኩት። አለይኩም ሰላም ወራህመቱላሂ ወበረካቱ። ረሕመቱ okay። መኪናዬ ድንገት ይጠፋ እኔ ጣሊያንኛ አላቅም ወንድሜ ረሕመቶ። ኮዋድሮ ያልከው ጣሊያንኛ ከሆነ እኔ አላቅም፣ አፉ በለኝ። ወይ በእንግሊዝኛ ወይ በአረብኛ ነው የምታስረዳኝ። አፉ በለኝ ከይቅርታ ጋር። መኪናዬ ድንገት ይጠፋል። ኮዋድሮ አይጠፋም፣ ሞተር ብቻ ነው የሚጠፋው። ይኸውልህ ኮዋድሮ ማለት ስዊች ነው። I don't know ምን እንደሆነ አላውቅም። ወይም cooling fan ኡ ነው አላውቅም። ምን እንደሆነ አስረዳኝ ረሕመቱ፣ አላህ ይስዕደክ። ወይ በእንግሊዝኛ ቀይርልኝ እንትኑን ወይም ደግሞ በአረብኛ ቀይርልኝ እቺ ኳድሮ የምትለውን ነገር። እና መኪና መጥፋት ያው በዚህ አጋጣሚ ላለ መሰላችሁ። አሁን ለምሳሌ እንደዚህ ሳደርግ ይጠፋብኛል፣ እንደዚህ ሳደርግ እንትን ይልብኛል ስትል እኔ አንተ በሰጠኝ አንተ wrong አገላለጽ እንኳን ብትነግረኝ ያንን በተረዳሁበት መልክ ነው የምረድ። እኔም wrong ነገር ልሰጥ እችላለሁ፣ ግን በቻልኩት አቅም ይሄ ሰውዬ እንደዚህ ማለት ፈልጎ ነው እንጂ እንደዚህ ሊሆን አይችልም እያልኩኝ ነገሮችን እያስተካከልኩኝ ልረዳ ሞክራለሁኝ። እና በተረዳሁት መልክ ነው። አዎ አልከኝ ሐቢቢ፣ ምኑ ነው? አዎ switch፣ okay። እና ሞተር እየሄደ ይጠፋል። የሚጠፋ ከሆነ ቅድም ለወንድሜ እንደነገርኩት ሞተር ሲሄድ ሲጠፋ just pump ማለት ብቻ አይደለም። መጀመሪያ diagnose ያስፈልገዋል። መኪናው service engine ኡን መብራት በርቷል አልበራም፣ trouble code አለው የለውም፣ trouble code ስ ምን ያመለክታል፣ ያለው trouble code ከመጥፋት ጋር ይገናኛል አይገናኝም። Even لمبة الماكينة ወይም ደግሞ service engine ስለበራችና በርታ ከመጀመሪያው በርታለች፣ ሞተር ግን ይጠፋብሃል። አይ በቃ እሷ ስላለች ነው ልትል አትችልም። እዚህ ጋር የወጣው ኮድ ከመጥፋት ጋር ላይገናኝ ይችላል። You got my point? እየተረዳኸኝ ነው? Service engine ኡን check አድርገህ ኮድ ይወጣል። ያ ኮድ ከመጥፋት ጋር ይገናኛል አይገናኝም፣ ያ check የሚያደርግልህ ሰው ይነግርሃል። በሰውየው ጥርጣሬ ካለህና ካላሳመነህ check አድርገህ የወጣልህን ነገር ለእኔ በውስጥ መስመር ትልክልኛለህ። በ page ኡ Messenger ስትልክልኝ ያንን check አድርጌ እንትን ብዬ እነግርሃለሁ ማለት ነው እንጂ ስለሚጠፋ ብቻ አንድ ሰው እዚህ ጋር መጥቶ ወንድሜ መካኒክ ነህ? አዎ፣ በእናትህ መኪና እየሄድኩ ትጠፋብኛለች፣ ምን ልቀይር ቢለኝ fair አይደለም ጥያቄው። እኔም ያው የሙያ እንትኔንም አልወጣም ማለት ነው። ዝም ብዬ በስሜት አዎ ይሄ ሲጠፋማ ባለፈው ራሱ አንድ ልጅ እንደዚህ ብሎኝ ፓምፕ ቀይሮ ተስተካክሏል። አይ እንደዚህ የሆነ ሐሳስ ነው በቃ ቀይሮና ይስተካከላል ማለት fair አይደለም። Fair አይደለም። Except unless ሁሉ ነገር ቀይሮ ያልተስተካከለለት ብዙ የደከመ ሰው በስልክ አውርተኸው እንዴት እንደሆነ እንዴት እንደተፈጠረ ኮድ ምን ወጣ፣ ፓምፑ ስንት ነው pressure ኡ፣ እነዚህን ነገሮች ሰምተህ ይሄን ነገር ብትል ነው እንጂ just ስለተጠየቅክ ብቻ ይሄን ነገር ቀይር ብሎ ማለት ما يرضي الله፣ አላህንም አይወደውም እና ትንሽ ጥንቃቄ ያስፈልገዋል ለማለት ፈልጌ ነው። I hope ረሕመቶ መልሴ ትክክል ነው ብዬ አስባለሁ። እንግዲህ ያው የቀጣይ ያው እገባለሁ ከአሁን በኋላ። በዚህ አጋጣሚ ያው በሳምንት አንድ ጊዜ ነበር የምገባው። አሁን ግን በ2 ቀን በ3 ቀን እንደዚህ በ YouTube ም እገባለሁ። በ YouTube ም ስለምገባ ችግር የለውም። ማታ ላይም YouTube ላይ የሆነ እንትን የምለው ነገር አለ ኢንሻአላህ። ባላችሁበት ሰላም አላህ ያድርጋችሁ። ሰምታችሁ የምትጠቀሙበት እኛም አጅሩን የምናገኝበት አላህ ያድርገው። ሀገራችንን ሰላም አላህ ያድርግልን ኢንሻአላህ። አላህ መጥፎን ነገር የያዝልን። ሰላም لا تعرف النعمة إلا بزوالها ነው። ሁላችን በበኩላችን ስለ ሀገራችን መልካም ነገር እናድርግ። ከራሴ ጀምሮ እዚህ ያላችሁት በመፖሰትም ይሁን አንዳንድ ነገር በመጻፍም ይሁን ሌላ ሰውን የሚያናድድ ነገር ወይም ደግሞ እሳት ላይ ቤንዚን የሚጨምር ነገር ከመቆጠብ ዝም በማለት እና ዱዓ በማድረግ ለሀገራችሁ አንድ ውለታ እንደዋልን ነው የምንቆጥረውና ሰላም በድጋሚ ሀገራችን ሰላም አላህ አድርገው። ወሰላሙ አለይኩም ወረሕመቱላሂ